ትዕግስት የሌላት ሴት ብዙ ነገር ከምታስተካክለው ይልቅ የምታበላሸው ነገር ይበዛል። ከዛሬ ይልቅ ነገን እያበላሸችው ትሄዳለች። በጣም ትዕግስተኛ ሴት ዛሬዋ ነው የሚበላሸው፣ ነገዋን ግን እያስተካከለች ትሄዳለች። ሴት ልጅ ደግሞ የምትጸልይ ከሆነ ምን ያደርጋታል ፈጣሪ? መንፈሰ ጠንካራ ሴት ያደርጋታል። የምትጸልይና አስተዋይ ሴት እግዚአብሔር በቃ ይሄ መንፈሰ ጠንካራነትን ይሰጣታል። አንዳንድ ጊዜ ዝም ብሎ የዋህ ሆነው እንደ ሞኝ የሚኖሩ ሴቶች አሉ። በቃ ንብረት ችግር የለውም፣ እንትን ችግር የለውም፣ እንትን ችግር የለውም ብለው ሲያድርም ችግር የለውም፣ ሲመጣም እንደፈለገ በቃ እንዲሆን ዝም ብሎ በቃ የዋህነት ሳይሆን ሞኝነት ያለባቸው። እንግዲህ ሴት ልጅ ተወዳጅና ተፈቃሪ የሚያደርጋት 10 ባህሪያት። የመጀመሪያው እንግዲህ ሴት ልጅንም ወንድ ልጅም የመጀመሪያ ሰውን ተወዳጅ የሚያደርገው፣ ሰውን ለሰውነቱ የሚያበቃው እግዚአብሔርን መፍራት ነው። ብዙ ጊዜ ሰዎች ራሴ ላይ መስራት እፈልጋለሁ፣ ራሴን መሆን እፈልጋለሁ ሲሉ ሰምታችሁ ከሆነ ራስን መሆን ራሱ የሚቻለው መጀመሪያ ራስ ሲኮን ነው። ራስ የሚኮነው ራስ ተኮኖ ነው። ራስ መሆንም የሚቻለው ደግሞ መጀመሪያ ራስን በማወቅ ነው። ራስን ለማወቅም ደግሞ እግዚአብሔርን ማወቅ በጣም ወሳኝ ነው። ሰውን ለሰውነቱ የሚያበቃው እግዚአብሔር ስለሆነ፣ አለበለዛ ሰው ለሰውነቱ ራሱ ሊበቃ አይችልም። ለሰውነቱ ካልበቃ ደግሞ የሰውን ስራ መስራት አይችልም። የሰው ባህሪ ሊኖር አይችልም። በዛ መንገድ ሊኖር አይችልም። እና የመጀመሪያ ሴት ልጅ ፈሪሃ እግዚአብሔር ሊኖራት ይገባል። ይሄ እንደዚህ ዘመኑ አይነት ፈሪሃ እግዚአብሔር አይደለም እላችሁ። እንደዚህ ዘመን ሁላችንም አስመሳይ የሆንበት እንደዚህ ዘመን አይደለም። የእውነት የእውነት እግዚአብሔርን መፍራት ከልብ፣ ምክንያቱም የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ስለሆነና ሴት ልጅ በባለቤቷ ዘንድ ግሬስ የሚሰጣት፣ ተወዳጅ የሚያደርጋት፣ እግዚአብሔር መቼም ሰውን የመወደድን ጸጋ ካልሰጠው ሰው ተወዳጅ መሆን አይችልም። So የመጀመሪያው የሴት ልጅ ፈሪሃ እግዚአብሔር ሊኖራት ይገባል። ሁሉን ነገር የምታደርገው እግዚአብሔርን ከመፍራት ነው። ይሄም በነገራችን ላይ ዓለም ላይ እንደ ሰው የተፈጠረ ማሰብ የሚችል ሰው ሁሉ ቢጠቀመው ያተርፍበታል። እንግዲህ እግዚአብሔር ሰው ቢፈራው ባይፈራው የሚጨምርለት ነገር የለም። ነገር ግን ሰው ልጅ ሰው ሆኖ የተፈጠረ ሁሉ እግዚአብሔርን ቢፈራ የሆነ የማስተዋል ጥበብን ያገኛልና በተቻለ መጠን የመጀመሪያ ሴት ልጅ እግዚአብሔርን ብትፈራ፣ ስራዎቿ ደግሞ እግዚአብሔርን ስትፈራ እግዚአብሔርን በመፍራት ይገለጣሉ። ትህትናዋ፣ መኝታዋ፣ ጨዋታዋ፣ ንግግሯ እንዳለ በዛ ይገለጣልና ያስታውቅባታል። በነገራችን ላይ ፈሪሃ እግዚአብሔር በልቧ ያለና አስመሳይ የሆነች ሴት ታስታውቃለች። የእውነት የምትፈራና እንደው እንደደረሰ ብቻ ዝም ብላ የምታወራ ሴት ሰማይና ምድር። ወንድም እንደዛው የእውነት የሚፈራ ወንድና ወንድ ዝም normal ወንድ ዝም ብሎ ይለያልና የመጀመሪያ እግዚአብሔርን መፍራት ቢኖራትና ሁሉን ነገር የምታደርገው እግዚአብሔርን ከመፍራት አንጻር ከሆነ 100% በባለቤቷ ዘንድ ሞገስን የማግኘት አቅም አላት። የመጀመሪያው እሱ ነው። ሁለተኛው ደግሞ አስተዋይነትና ብልሃት ነው። እንግዲህ ይሄ ሁሉ አይኖረውም። ሁሉ ሰው ስለተማረ አስተዋይ አይሆንም። አስተዋይ ስለሆነ ግን በህይወት ዘመኑ ሰው ብዙ ነገር ይማራል። ይሄ ነገር ዝም ብሎ ይመጣ ነው። ዛሬ ከጀመርሽው ግን በህይወት ዘመንሽ እያደገ ነው የሚሄደውና ይሄ ነገር ለምን ይጠቅምሻል? ከባለቤትሽም ጋር ለመኖር፣ ከራስሽም ጋር ለመኖር፣ ከልጆችሽም ጋር ለመኖር። ምንድን ነው ያልኩሽ? አስተዋይነትና ብልሃት። እንግዲህ ከዛ ቀጥሎ ደግሞ ትዕግስትና ጽናት ነው። እንግዲህ ትዕግስት የሌላት ሴት ብዙ ነገር ከምታስተካክለው ይልቅ የምታበላሸው ነገር ይበዛል። ከዛሬ ይልቅ ነገን እያበላሸችው ትሄዳለች። በጣም ትዕግስተኛ ሴት ዛሬዋ ነው የሚበላሸው፣ ነገዋን ግን እያስተካከለች ትሄዳለች። ይሄን ግን ስላችሁ ይሄ ዝም ብሎ በደመ ነፍስ ሳይሆን ጥበብ የታከለበት፣ ብልሃት የታከለበት ማለት ነው። እና በተቻለ መጠን ትዕግስትና ጽናት ለሴት ልጅ በህይወት ዘመኗ በጣም ሲበዛ፣ ምክንያቱም ልጅ ማሳደግ ራሱ በራሱ ፈተና ነው። ወልዶ ልጆች ማሳደግ በራሱ ህመም ነው። ሴክስ ማድረግ በራሱ ህመም ነው። የባልን ጭቅጭቅ ባህሪ፣ ወንድ በባህሪው አስቸጋሪ ባህሪ ያለው፣ የመጠጣት ባህሪ ያለው፣ የመሄድ ባህሪ ያለው፣ የመመለስ ባህሪ፣ ያለማዳመጥ ባህሪ፣ አምባገነንነት፣ እውቀት ማጣት ባህሪ፣ የብዙ ነገሮች ችግር ያለበት ፍጡር ነው። ይሄ ወንዶቹ ራሱ ይሄን አይክዱም። የሚደንቅ ተፈጥሮ ነው። በዛው መጠን ደግሞ የሚገርም ተፈጥሮ አይነት ነው እና ከእንደዚህ አይነት ሰው ጋራ ለመኖር ምን ያስፈልጋል? ትዕግስትና ጽናት። ጽናት ካላት መጨረሻዋን ታሳምራለች። ትዕግስት ካላት ዛሬንና ነገን ትላንትና ጭምር አንድ ላይ አዛምዳ ለልጆቿም ትጠቅማለች፣ ለራሷም ትጠቅማለች። እና እቺ ትዕግስትን የሌላት ሴት፣ ነገሮች ላይ ትዕግስት የሌላት፣ እያንዳንዱ ነገር ላይ እንደመጣባት የምትኖር ሴት ከሆነ ትንሽ ቤቷን ታበላሻለች። ያን ግን ስላችሁ ሁሉም እንደዛ ማለት አይደል። ከአቅሟ በላይ ከሆነ ምንም ማድረግ ስለማትችል ችግር የለም። ነገር ግን ትዕግስትና ጽናት ያላት ሴት መጨረሻዋ ያማረ ነው። ነገሮች ላይም ደግሞ የበላይ የመሆን እድል አላትና አራተኛ ላይ እንግዲህ ጸሎተኝነቷ ነው። እንግዲህ እዚህ ምድር ላይ የሚጸልይን ሰው እኔ ምኑንም ልነግራችሁ አልችልም።
ማንም ሰው ታግሎ የማያሸንፈው፣ ደጋግሜ ደጋግሜ እነግራችኋለሁ። የማይጸልይ ሰው ህይወት የሌለ ከባህር እንደወጣ አሳ ነው። ምንም እንትን የለውም፣ ከሆነ በላይ በቃ ትንፋሽ የለውም። እና የሚጸልይ ሰው ምንም በሉኝ ምንም በቃ ሁል ጊዜ አሸናፊ ነው። እና ሴት ልጅ ደግሞ የምትጸልይ ከሆነ ምን ያደርጋታል ፈጣሪ? መንፈሰ ጠንካራ ሴት ያደርጋታል። የምትጸልይና አስተዋይ ሴት እግዚአብሔር በቃ ይሄ መንፈሰ ጠንካራነትን ይሰጣታል። የምትጸልይ ሴት ለጊዜ የተሸነፈ ትመስላለች፣ ነገ ግን ታሸንፋለች። በጣምም ደግሞ ነገሮችን በእውነትና በፍቅር በአቅም የመታገል አቅም አለ። ለምን? እግዚአብሔር ያግዛታል። ይሄ ልክ ሶምሶንን በምን ሸለቆ አካባቢ እግዚአብሔር ያበረታው እንደሚለው፣ ልክ እንዲህ አይነትን ሴት የምትጸልይ ሴት ደግሞ ልክ ስትደክም እግዚአብሔር ያበረታታል። ልክ መንፈሶቿ ሲዝሉ፣ በቃኝ ከዚህ ትዳር ልውጣ ስትል፣ ባለቤቷ መሸከም ሲያቅታት፣ ልጆቿ መሸከም ሲያቅታት፣ ጤና ስታጣ ይሄ የመወደድንና ነገሮችን የመቻልን ጸጋ ድጋሚ ተስፋ ይሰጣታል። የምትጸልይ ከሆነ። ማትጸልይ ከሆነች በዛ ላይ ደግሞ ጸሎት ታውቃላችሁ consistency ይፈልጋል። ይሄ ቋሚነት ከሌለው፣ ወጥነት ከሌለው፣ ያዝ ለቀቅ ያዝ ለቀቅ ከሆነ አለመጸለይ እንደውም የተሻለ። አምስተኛው የራሷንና የቤቷን ውበት የምትጠብቅ ሴት። ብዙ ጊዜ አይመስልም። ይሄ the first impression የሚባለው የመጀመሪያው እይታ ከላይ የሚታየው ነገር ነው። በጣም የምትኳኳል፣ በጣም ራሷን የምትጠብቅ፣ ቤትም ይሁን ውጪም ይሁን በእያንዳንዱ ነገር ራሷን የምትጠብቅ ሴት እኔ 100% እርግጠኛ ነኝ ማንም ወንድ ሊንቃት አይችልም። ራሷን መጠበቅ ግዴታዋ ነው። ራሷን የምትጠብቅ ሴት ተወዳጅ ሴት ናት፣ ተፈላጊ ሴት ናት። በባሏ ዘንድም ተወዳጅና ተፈቃሪ ያደርጋታልና ይሄ ራስን መጠበቅ እንግዲህ ከራስ ፀጉሯ እስከ እግር ጥፍሯ ድረስ በአለባበሷ ሊሆን የፊቷን ውበት መጠበቅ ሊሆን ይችላል፣ ሰውነት ሊሆን ይችላል። በጣም አሁን ከተማ ውስጥ smart ሴቶች አሉ፣ ወልደው በማግስቱ ጂም ቤት የሚገቡ። ድሮ ድሮ ጂም ቤት ሰዎች ለሆነ ቅንጦትም ቢሄዱ ይመስል ነበር፣ ግን አይደለም። ማንም ሴት ጤናዋን መጠበቅ አለባት፣ ራሷን መጠበቅ አለባት። በዛ ላይ stress ኡ ራሱ ሰው ይገላል። ቤት ውስጥ ጭንቀቱ፣ ከልጆች ጋር መጯጫሁ፣ 30 ነገር ማሰቡ ይሄ ራሱ አይምሮ ይነካል። ራሷን መጠበቅ ሴት በጣም ሲበዛ ተወዳጅ ነች። ዛሬ ከጀመራችሁ እስከ ዛሬ አመት፣ 2 ዓመት፣ 3 ዓመት እንዴት እያደገ ዛሬ ያልተጀመረ ነገር አያድግም። ስራም ይሁን ሀሳብም ይሁን ትምህርትም ይሁን ዛሬ ከተጀመረ ያድጋል። ዛሬ ካልተጀመረ ግን ወዴትም ሊያድግ አይችልምና ስለዚህ ራሷን የምትጠብቅ ሴት ቤቷን አንዳንድ ሴት አይታችሁ ከሆነ ቤቷ እንዴት እንደሚያምርላት፣ ቤቷን እንዴት እንደምትጠብቀው እና ይሄ የነሱ የሚወደድላቸው ባህሪ ናቸው። ስድስተኛው ሙያዋና ቃላቷ ያማረ ሴት። እንግዲህ ብዙ ጊዜ እጅ ትከሻ ነው ምናምን የሚባል ነገር አለ። ሙያ የሚጣፍጥላት የምትራቀቅ ሴት አለች ማለት በምትሰራው ነገሮች እያንዳንዱ የምትራቀቅ ሴት አለች። ከዛ ውጪ ቃላት ደግሞ ብዙ ነገር ያደርጉና ብዙ ዋጋ ይከፍሉና መጨረሻ ላይ በምን ያበላሻሉ? በቃላት። እንግዲህ ምንም ለሰው ልጅ ጥሩ ምግብ ሰርታ ክትፎ ብትሰጥ ነገር አብራ የምትሰጥ ሴት እኔ ማንም ወንድ ይወዳታል ብዬ አላስብም። ብዙዎቹ ድሮ ድሮ አይታችሁ ከሆነ ምግብ ቤት ይበላሉ፣ ይወዷቸዋል፣ ጨዋታቸው፣ ንግግራቸውን። አሁን ግን ሁሉም ሰው ብሶት ስላለበት ቃላት ይቀድማል። በተለይ ሴት ልጅም ብዙ ነገር ታደርግና መጨረሻ ላይ በቃላቷ ታበላሻል። ይሄን ቃል ለምን ተናገረች ምክንያት የላትም ማለት አይደለም። ነገር ግን የሆነ ነገር እስከ መጨረሻው ድረስ ካልቀጠለ በራሱ ውበት የለውም። ውበት የሚኖረው መቼ ነው? ከቀጠለ ነው። መናገሯ ምን ሊፈጥር ይችላል? መናገር ያለባት ቦታ ላይ ትናገር። ነገር ግን ጥሩ ነገሮች እንኳን ያለ ቦታቸው መጥፎ ናቸው። ለምሳሌ ምርቃት ደስ የሚለው በቦታው፣ ያለ ቦታው ምርቃትም እንደ ርግማን የሚቆጠርበት እንትን አለ። ለቅሶ ቤት ሰርግ እንደሚባለው፣ ለቅሶ ቤት ሳቅ እንደሚባለው። ስለዚህ በተለይ አንደበቷን ብትጠብቅ፣ በቃላታቸው ሰው የሚሰባ፣ አሁንማ ወንዱ ራሱ እንደ ሴት ሆኗል። ድሮ ድሮ ወንድ አይናገርም። አሁን ወንዱ በቃ ሴት ልጅን እንደ ሴት፣ ሴቶች ነበረ ድሮ በቃላት የሚታወቁትና አሁን ወንዱ ሴት ልጅ ሲሳደብ እንደ ሴት ነው። ሴት እንደውም ትናገራለች ይባላል፣ ወንድ ይማታል። አሁን ወንዱ በቃ በምላስ ነው። ያ ምላስ ደግሞ በጣም ሲበዛ መጥፎ ነው። ምላስ የሰው አጥንት የመከትከት፣ ሰውን የሚገለውም የሚያነሳው ምላስ ነው። ሰው በአፉ ሰውን ይገላል፣ በአፉ መልሶ ሰው ያነሳል። ይሄ ልቡ ነው ምን ልቤ ንጹህ ነው የሚባለው ነገር ድሮ ነበረ። እባብም ሆዱ መርዝ ከረጨ በኋላ ውስጡ ንጹህ ነው። ስለዚህ እንደፈለጋችሁ ተናግራችሁ ውስጤ ንጹህ ነው ይወጣልኛል የምትሉ ሰዎች መጥፎ ነው። ባትናገሩና balance አድርጋችሁ እናንተንም እንዳይጎዳ ሰው እንዳይጎዳ ብታደርጉ ይሻላል። ሰባተኛው ደግሞ እንደ እርግብ የዋህ የሆነች እንደ እባብ ደግሞ ልባም የሆነች። አንዳንድ ጊዜ ዝም ብሎ የዋህ ሆነው እንደ ሞኝ የሚኖሩ ሴቶች አሉ። በቃ ንብረት ችግር የለውም፣ እንትን ችግር የለውም፣ እንትን ችግር የለውም ብለው ሲያድርም ችግር የለውም፣ ሲመጣም እንደፈለገ በቃ እንዲሆን ዝም ብሎ በቃ የዋህነት ሳይሆን ሞኝነት ያለባቸው፣ ልባምነት ሳይሆን እንደዚህ ዝም ብሎ normal ሞኝነቱን ይዘው የሚሄዱ አሉ። እና እንደ እርግብ የዋሆች ሁኑ፣ እንደ እባብ ልባሞች ሁኑ ይላል መጽሐፍ። የዋህ ካልሆነች ምንድን ነው የምትሆነው? ብልጣ ብልጥ ነው የምትሆነው።
እያንዳንድ ንብረት ላይ ብልጣብልጥ፣ sexual ነገር ላይ ብልጣብልጥ፣ መቆጣጠር ላይ ብልጣብልጥ፣ የሆነ ነገር ላይ ብቻ ብልጣብልጥ ነው የምትሆነው። ይሄ ደግሞ ከሴት ባህሪ ወጣ ያለ ስለሆነ ባለቤቷ feel ያደርገዋል። የዋህ ብትሆን ተወዳጅ ነው፣ ግን ደግሞ ልባም፣ እንደ እርግብ የዋህ ከዛ ደግሞ እንደ እባብ ልባም። ይሄ የዋህነቱ ከሌለ ዝም ብላ ሞኝ ብቻ ስለምትሆን ነገሮችን በጥበብ የምታስኬድ፣ መሆን ያለበት ቦታ መሆን፣ መናገር ያለበት ቦታ መናገር፣ ኃይለኝነት የሚያስፈልግበት ቦታ ኃይለኝነት። አለበለዛማ ክብሩን ጠብቆ አይሄድማ። ባለቤቷም እኮ ቢሆን እንደዚህ መሬት ሆናለት ክብሩን ጠብቆ አይኖርም። ጭራሽ እየረገጣት ሊኖር ይችላል። እንደ እርግብ የዋህ እንደ እባብ ልባም የሆነች ግን ማድረግ የሚገባትን ታደርጋለች፣ መብቷን ደግሞ ትጠይቃለች። ስምንተኛው ታማኝና አልጋዋን የምትጠብቅ ሴት። ትልቁ እንግዲህ በዚህ ዘመን በተለይ ወንዱና ሴቱ መካከል እኔ I don't know ምን አይነት በሽታ እንደሆነ፣ ሴቷም በቃ ለትዳሯ የምትታመን ሴት እየጠፋች ነው። ይሄ በጣም አደገኛ አደገኛ cheater ኦች ከተማ ውስጥ ገጠር ውስጥ እየተፈጠሩ ነው። ታማኝነት በትዳር በጣም ወሳኝ ነው። ሴትም ሆነች ወንድም ሆነ ለሷ ካልታመነ፣ ለሱ ካልታመነች already እግዚአብሔርን ነው የሚክደው። ለባለቤቷ 10 ዓመት፣ 5 ዓመት፣ 20 ዓመት የታመነች ሴት ደረቷን ነፍታ በልበ ሙሉነት ነው የምትናገር እና ደግሞ ያስታውቅባታል። እየማገጠችን ሴት confidence የላትም። እሷ አታውቅም እንደሚታወቅባት። ሰዎች ደግሞ እንደምታውቁ ካልነገራችኋቸው ያወቃችሁባቸው አይመስላቸውም። ስለዚህ grace የላትም። ለትዳሯ ማትታመን፣ ለትዳሩ ማይታመን ወንድ grace የለም። ልበ ሙሉ ወንድ አይደለም። ልበ ሙሉ ወንድ ለትዳሩ የታመነ ወንድ። ዘጠነኛው ዘመድ አያያዝና ገንዘብ አጠቃቀም መታወቅ። አጥፊ የሆኑ ሴቶች አሉ። በጣም ደግሞ ቋጣሪ የሆኑ ሰዎች አሉ። ዘመድ የምትወድ ሴት አለች፣ ዘመድ ደግሞ የማትወድ ሴት አለች። የራሷንም የባለቤቷንም ዘመድ። እንግዲህ ጥሩ ሚስት አለኝ የምትለው ዘመድ የምትወድ፣ እንግዳ የምትወድ ከሆነ ነው። አለበለዛ እኔኑና እኔኑ የምትል ከሆነ፣ ሰው እዛ ቤት የማይመጣ ከሆነ በረከት የለም እዛ ቤት። ሰው እንግዳ መቀበል አለበት። አብርሃም እንግዳ ይቀበል ነበር። ለዛ ነው ስላሴን ያስተናገደውና እንግዳ የማይቀበል ሰው በረከት የለምና እንግዳ የምትወድ ሴት፣ የእሱ ቤተሰቦች መጥተው 6 ወር እዛ ቤት ይቀመጡ አይደለም። ማንም ባልና ሚስቶች ሰው መካከል ሰው ባይኖር ይመከራል። ለማገዝ ችግር የለም። የመጨረሻውና 10ኛው እንግዲህ እንክብካቤና ፍቅር አሰጣጥ የምታውቅ። ገንዘብ መስጠት ፍቅር መስጠት የሚመስለው፣ አስቤዛ መግዛት ፍቅር መስጠት የሚመስለው ወንድ አለ። ግን አይደለም። ፍቅር መስጠት ሌላ ነው፣ አስቤዛ መስጠት ሌላ ነው። እንክብካቤ የምታውቅ ሴት፣ ባለቤቷን መንከባከብ የምታውቅ፣ በብዙ እንክብካቤ እንግዲህ በብዙ መንገድ በቃላት በማበረታታት ሊሆን ይችላል፣ በስሜት ሊሆን ይችላል፣ በዓላማ ሊሆን ይችላል፣ በስራ ሊሆን ይችላል፣ ድካሙን በመረዳት ሊሆን ይችላል። እንክብካቤ የምታውቅ፣ ፍቅር አሰጣጥ የምታውቅ፣ ፍቅር እንዴት ነው የምሰጠው? ምንድነው ራሱ ፍቅር ምንድነው ባለቤቴ ከኔ የሚፈልገው ብላ እየዘራች የምታጭድ ሴት በጣም ሲበዛ በጣም ሲበዛ አስተዋይ ሴት ናት። በነገራችን ላይ ፍቅር ለመስጠትም ፍቅር ለመቀበልም እውቀት ይጠይቃል። አንዳንዶቹ መቀበልም አይችሉበትም፣ መስጠትም አይችሉም። ይሄ ወንዶችም ነው። ፍቅር መስጠትም አይችልም፣ ፍቅር መቀበልም አይችልም። ሲፈቀሩ ራሱ መቀበል ማወቅ መቻል በነገራችን ላይ ትልቅ አስተዋይነት ነው። ሲፈቀሩም የማይገባቸው ሰዎች አሉ። ሴቶችም ሆኖ ወንዶችም ሆኖ እና እንደው ግራ ግብት ያላቸው ሰዎች አሉ። መጀመሪያ የሚጠቅም ነገር መጀመሪያ የሚጠቅመው ለእናንተ ነው። ለእናንተ ያልጠቀመ ነገር ለሰዎች አይጠቅምም። ለአንተ መጀመሪያ የጠቀመ ለእሱ አይጠቅምና መጀመሪያ ይሄን ነገር ለራስሽ አድርጊው። ከዛ በኋላ ሰዎች feel ያደርጉታል። ምን ሆና ነው ሰሞኑን ዝም ያለችው? አስተዋይነት አይባታለሁ፣ ጸሎት አይባታለሁ፣ መረጋጋት አይባታለሁ ምናምን ይላሉ። እና በተቻለሽ መጠን እነዚህን 10 ባህሪያት ካለሽ ተወዳጅ ያደርግሻል።